بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ويميز به بين الخبيث والطيب. صلوات الله وسلامه على الرحمة المهتدى والنعمة المسدى نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህት ወንድሞቼ፣ አባት እናቶቼ፣ እንደምን አላችሁልኝ? እንደምን ከረማችሁልኝ? ተከታታይ ትምህርታችን ዛሬም ቀጥሏል በአላህ ፈቃድ። ሁለተኛው አፍራሽ ተግባርን እያየን ነው። በዛሬውም እንግዲህ ወሳኢጥን መጠቀም፣ አማላጆችን መጠቀም በእስልምና የተከለከለ መሆኑን ኢንሻአላህ በክረን የምንማርበት ትምህርት ፕሮግራማችን ይቀጥላል ማለት ነው። ወሃኡላኢ ለሁም ሹብሃት የስተድሉነ ቢሃ ቢዘዕሚሂም የዙኑነ አነሃ አዲላ። እንግዲህ ዛሬ የምናየው ነገር ምንድነው? አማላጅነት ይፈቀዳል የሚሉ አካላቶች የሚያቀርቧቸውን መረጃዎች ነው የምናየው። ቁርአኑ የተቀመጠበትን አግባብና መልእክት ባፋለሰ መልኩ፣ በተጻረረ መልኩ፣ ተቃራኒ በሆነ መልኩ ትርጉም እየተሰጠው ሰዎች የሚጭበረበሩባቸው ሁኔታ እንዳለ ነው የምናየውና ዛሬ የምናየው ትምህርታችን እንግዲህ እዚያ ላይ ትኩረቱን ያደርጋል ማለት ነው በዋናነት። ስለዚህ ይሄ ወሳኢጥ ወይም በተለመደው አነጋገር ተወሱል የሚባለው ጉዳይ ትልቅ ጥንቃቄ ያስፈልገዋል። ሐቂቃ የነቢዩ ዓለይሂ ሰላቱ ወሰላም ወዳጅ ከሆንን ነቢዩ በየትኛው ሰው ነው የተወሰሉት? እስኪ አንድ ሰው እንኳን ማቅረብ እንችላለን? እስኪ ነቢዩ ዓለይሂ ሰላቱ ወሰላም በየትኛው ነቢይ ነው፣ በየትኛው ረሱል ነው አላህን እንዲያቃርባቸው ጥያቄ ያቀረቡት? እንግዲህ ከመላእክቶች እጅግ በጣም ይቀርባቸው የነበረው ጅብሪል ነው። ሐታ ለጅብሪል እንኳ የአማላጅነትን ጥያቄ አላቀረቡም። በየትኛውም እንዴት ነው ይህ አፈ ታሪክ፣ ይሄ ልቦለድ ጉዞ እስከ መቼ ነው የሚያዋጣን? ሐቂቃ እስልምና ሌላ፣ እኛ እየተጓዝን ያለንበት ጉዳይ ሌላ። እስኪ የትኛው ሰሓባ ነው ቀብር ላይ ሂዶ ለቀብር ያረደው፣ ጅን የገበረው፣ ዛፍ ያመለከ ሰሓባ የትኛው ነው? እስኪ ሐቂቃ ወላሂ ትክክለኛ ሙስሊሞች ነን ብለን የምናምን ከሆነ ይህን ጥያቄ መመለስ አለብን። እንግዲህ ሰለፉ ሳሊሕ የነሱ መንሃጅ የተውሂድ መንሃጅ ነበረ። አላህን በብቸኝነት ማምለክ አበቃ። ያንንም ስለሚያምኑ አላህም የሚፈልጉበት ቦታ ድረስ አደረሳቸው። ትልቅ ካባን አከናነባቸው። በዱንያ ትልቅ ክብርን በአኼራ ጀነትን እንደሚያጎናጽፋቸው መሰከረላቸው ማለት ነው። ረዲየላሁ ዐንሁም ወረዱ። አላህ የእነርሱን ተግባር ወደደላቸው፣ እነርሱም በእሱ መስተንግዶና ሽልማት ረኩ፣ ወደዱ። ዛሊከ ሊመን ኸሽየ ረበህ፣ ይሄ ሽልማት ጌታውን ለፈራ የሚሰጥ ሽልማት ነው ይላል አላህ በሱረቱል በይና መጨረሻ አንቀጽ ላይ ማለት ነው። እና ቆም ብለን ማሰብ ያስፈልጋል። ሐቂቃ እየተሽከረከረ ነው፣ ሰዓቱ አልቆመም። ወደ ሞት የሚሽከረከረው ጉዞ አልቆመም። ምናልባት እኛ አንዳንድ ተግባራቶችን ስንፈጽም ቆም ብለን ጉዳዩ ለተወሰነ ደቂቃ እንዲቆም እናደርገው እንችላለን። የሞት ጉዳይ ግን ሁሌም እየተሽከረከረ ነው። ሐቂቃ ፍጥነት ላይ ነው፣ ፍጥነት ላይ ነው። እና እባካችሁን ዛሬም አልመሸም። አልሐምዱሊላህ ዛሬም አላህ ስብሓነሁ ወተዓላ ከዱንያ አየር ከዱንያ ጥቅማ ጥቅሞች እንድንቋደስ ዛሬም እድል ሰጥቶናል፣ ሕይወት ሰጥቶናል። እስትንፋሳችን ዛሬም በዱንያ ላይ የመቅዘፍ እድል ተሰጥቷታል። ስለዚህ ምን እንሰራለን? ሐቂቃ ወደ ራሳችን እንመልከት።
ይሄ ይሉኝታ እነከሌ ከቅሬ ያስወጡኛል፣ ከድር ያባሩኛል፣ ሰው ያገለኛል። አላሁ አክበር። ይሄ የነብያቶች ጥያቄ አልነበረም ሲጀመር። ከሀገር ተባረዋል፣ ማህበረሰቡ አግሏቸዋል፣ ንብረቶቻቸው ተወርሰዋል። ለምን ሲሉ ለተውሂድ ሲሉ እብድ ተብለዋል፣ ውሸታም ተብለዋል፣ ለገንዘብ ብሎ ብዙ ነገር። ይሄ ችግር ደግሞ አሁንም ይመጣል ማህበረሰብ ላይ። አንድ ሰው ትክክለኛውን የአላህ መንገድ ሲይዝ የዚህ አይነት ወቀሳዎች የቀደምት ነቢያቶች የቀደምት የተውሂድ ሰዎች መንገድ ነው። አንቺ አክራሪ፣ አንቺ ዋሃብያ፣ ብዙ ነገር ትባያለሽ በተውሂድሽ፣ ብዙ ትባያለሽ በኒቃብ በሂጃብሽ። ስለዚህ የሚያዋጣን ሐቁን ይዞ መጽናት ብቻ ነው። ወደ ኋላ የሚያፈገፍግ ወደ ኋላ የሚመለስ ያው ትልቅ ሀፍረትን ተከናንቦ ነገ ጧት ትልቅ ቅጣት ይጠብቀዋል ማለት ነው። ወላሂ አይቀርም። ዱንያም ላይ ትልቅ ትልቅ ሀፍረትን ነው የሚከናነበው። ለተውሂዳችን እንስራ ነው የምለው። እንግዲህ እንደ አሕባሽ ያሉ የጠመሙ አንጃዎች አማላጅ አድርጎ መያዝ፣ እነርሱም መለመን ከአላህ ውጭ ያሉ አካላትን ማለት ነው እንደሚቻል፣ ተወሱል እንደሚቻል የሚያቀርቧቸው መረጃዎች አሉ። እነሱንና መሰል አፈንጋጭ ፊርቃዎች የሚያቀርቧቸውን የተሳሳቱ ሹብሃዎችን ነው ዛሬ ኢንሻአላህ የምናየው። የመጀመሪያው ሹብሃ أن هذا من اتخاذ الوسيلة وقد قال تعالى يا أيها الذين آمنوا اتقوا الله። አላህ ስብሓነሁ ወተዓላ ምን ይላል? እናንተ ያመናችሁ ሆይ ይላል። اتقوا الله አላህን ፍሩት ይላል አላህ። እናንተ ያመናችሁ ሰዎች ወይ አላህን ፍሩ ይላል አላህ በሱረቱል ማኢዳ አንቀጽ 35 ላይ ይቀጥላል። ወብተጉ ኢጥሉቡ ፈልጉ ይላል። ኢለይህ ልወሲላ ወደ እርሱ መቃረቢያን ፈልጉ ይላል። ወጃሂዱ ታገሉ አለ አላህ ፊ ሰቢሊሂ በሱ መንገድ ላይ በተውሂድ ላይ ማለት ነው። ለዓለኩም ቱፍሊሑን ነጃ ትወጡ ዘንዳ ስኬትን ትጎናጸፉ ዘንዳ ይላል ይህ የቁርአን አያ። እዚህ ላይ ነው እንግዲህ ማምታቻው የሚገኘው። ወብተጉ ኢለይህ ልወሲላ አማላጅን ፈልጉ ነው ያለው ብለው ያጭበረብሩበታል። ፈሰሩ ልወሲለተ ቢአን ተጅዓለ በይነከ ወበይነ አላሂ ዋሲጣ ሚን አልኸልቅ ከፍጡራኑ አማላጅን እንድታደርግ ብለው ትርጉም ይሰጡታል። ወፊ ቀውሊሂ ተዓላ እንደርዚሁም ደግሞ ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂም ልወሲለተ ኡላኢከ አለዚነ የድዑነ እነዚያ ናቸው የሚጣሩት አለ የብተጉነ ኢላ ረቢሂም ልወሲላ ወደ እርሱም መቃረብን የሚፈልጉ ብሎ አላህ ሰዎችን እየወቀሰ ነው። እንግዲህ ቀደም ባለው ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለም መላ ጊዜ ነፈሮች ነበሩ፣ የሆኑ ሰዎች ነበሩና ጅኖችን ያመልኩ ነበር። እነዚያ ጅኖች የነቢዩ ሰለላሁ ዐለይሂ ወሰለም መላክን ሲሰሙ ሰለሙ። ነገር ግን እነዛንኞቹ ግን እነዚያውን ጅኖችን ያመልኩ ነበርና አላህ ወቀሳቸው ማለት ነው። አይሁም አቅረቡ ማንኛው ነው ቅርብ አለ። በመልካም ስራው ወደ አላህ ቅርብ የሆነው ማን ነው? ወየርጁነ ረሕመተሁ የእሱን እዝነት የሚፈልገው ማን ነው? ወየኻፉነ ዐዛበሁ የእሱን ቅጣት የሚፈራውስ ብሎ አላህ ወቀሳ ቀረበ ማለት ነው። በሱረቱል ኢስራ አንቀጽ 57 ላይ ኢብነ መስዑድ እንግዲህ እንዳስቀመጡት እነዚያ ሰዎች ጅኖቹን ያመልኩ ነበር። ጅኖቹ ግን እስልምናን ተቀብለው ተረሳስተዋል ማለት ነው። እነዚህ ግን በእነሱ ይወሰሉ ወደ አላህ እንዲያገናኟቸው ጥያቄ ያቀርቡ ነበርና አላህ በዚህ አይነት መልኩ ሱረቱል ኢስራ 57 ላይ አንቀጽ 57 ላይ ወቀሳ ቀረበ ማለት ነው። እንግዲህ የሚያጭበረብሩ አካላቶች ፈሰሩል ወሲለተ ፊል አየተይን በሁለቱም አያዎች ላይ የቀረበውን ወሲላ የሚለውን እንግዲህ ቃል ምን በሚል ትርጉም ሰጡት?
ቢአነሁ ኢትኻዙ ልወሳኢጠ በይነሁም ወበይነ አላህ፣ በአላህና በፍጡራን መካከል አማላጅ መያዝ ብለው ትርጉም ሰጡት ማለት ነው። ወሃዛ ተፍሲሩን ባጢል፣ የተሳሳተ ትርጉም ነው ማለት ነው። ለም የቁልሁ አኢመቱ ተፍሲር፣ አንደኛውም ማንም የተፍሲር ሊቃውንት የቁርአን ትንተና የቁርአን ትርጉም ዓሊሞች የተናገረ የለም ማለት ነው። በል አኢመቱ ተፍሲር ፈሰሩ አልወሲለተ ቢአነሃ አጣዓቱ ወተቀሩቡ ኢለላሂ ቢዒባደቲህ። ስለዚህ የተፍሲር ምሁራን ወሲላ የሚለውን ትርጉም ሲሰጡ ምን አሉ? አጣዓቱ ጧዓ ማድረግ መታዘዝ ማለት ነው። ወተቀሩቡ መቃረብ፣ ሰውየው ባሪያው በምንድን ነው የሚቀረበው? ኢለላሂ ወደ አላህ የሚቃረበው በዒባደቲህ በአምልኮ ነው የሚቃረበው። በሶላት፣ በዘካ፣ በሐጅ፣ በጾም፣ በተውሂድሽ፣ በአጠቃላይ በአምልኮትሽ ነው ወደ አላህ የምትቃረቢው እንጂ የሰው አማላጅ አያስፈልግም ነው። የሚያምታቱ አካላቶች ግን ይህንን ወሲላ ወብተጉ ኢለይህ ልወሲለተ የሚለውን አማላጅ ፈልጉ ብሎ የለ እንዴ ብለው በዚህ እጥፍ ብሎ የሚያጭበረብሩበት ሁኔታ ስላለ ወሲላ ማለት በዚህ በሁለቱ የቁርአን አያዎች አቀማመጥ መሰረት የተፍሲር ሊቃውንት ምሁራን አጣዓቱ ወተቀሩቡ ኢለላህ ቢዒባደቲህ ወልወሲለቱ ሂየ ጠሪቁ ልመውሱሉ ኢለላህ ቢዒባደቲህ ወዛሊከ ቢዒባደቲህ ወሕደሁ ላ ሸሪከ ለህ። ይሄ ነው መንገድ ነው። አላህን በብቸኝነት በማምለክ ወደ አላህ የምንዳረስባቸው አምልኮቶች ናቸው። ወደ አላህ የምንቃረብባቸው በኢኽላስ የምንሰራው መልካም ስራ ነው ወደ አላህ የሚያቃርበን፣ ከአላህ ጋር የሚያስታርቀን፣ አላህ እንዲያዝንልን እንዲምርልን የሚያደርገው እንጂ ቀብር ሂደን በማምለክ ድረሱልኝ፣ አንቱ ሁኑኝ፣ እንዳረኩኝ አድርጉኝ፣ ልጅ ስጡኝ ስላልን አይደለም። ሐቂቃ ይሄንን ነው ማስተማር ያለብን፣ ማቆም ያለብን። ገደለሽም አኖረሽም ጤነኛ አደረገሽም ልጅ ሰጠሽም አላህ ብቻ ነው ሁሉንም የሚፈጽምልሽ እናቴ። ይህንን ነው መያዝ ያለብን ሐቂቃ። በተለይ ሱረቱል ኢስራ ላይ የተጠቀሰው አያ በጣም ብዙ ሰዎች ሲያምታቱበት ስለምናይ ትንሽ ማብራሪያ ማድረግ እፈልጋለሁኝ። ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂም ልወሲለተ አዩሁም አቅረቡ ወየርጁነ ረሕመተሁ ወየኻፉነ ዐዛበህ ብሎ አላህ የገለጸው እንግዲህ ፈልመዕና እነ አለዚነ የዕቡዱነ አልመላኢከ ሚን አልዓረብ፣ ከአረቦች እንግዲህ መላኢካዎችን ጅኖችን የሚገዙ ነበሩ። ወለዚነ የዕቡዱነ አልመሲሕ ዓለይሂ ሰላም፣ ዒሳን ከነሷራ ደግሞ እንደዚሁ የሚያመልከዋሉና አላህ ምላሽ ሲሰጥ ምን አለ? ረደ አላሁ ዐለይሂም ቢአነ ሃኡላኢ አለዚነ ተዕቡዱነ ሚን ዱኒላህ ሁም ሚን ዒባዲ ብሎ አላህ መለሰ ማለት ነው። እነዚያ የምንትጣሯቸው ያማልዱናል ብላችሁ የምንትሏቸው እነ ዒሳ በየቀብሩ ውስጥ ያሉ ደላላዎቻችሁ የኔ ዒባዳ የኔ ባሮች ናቸው ይላል። የተቀረቡነ ኢለየ ወደ እኔ የሚቃረቡ የሆኑ፣ ወላ መርየም ታማልዳለች፣ እከሌ ነብይ ድረስልኝ፣ ጅብሪል አድነኝ የሚባል ነገር አይሰራም ነው። ወየዕቡዱነኒ እኔን ነው የሚያመልኩት አለ አላህ። የብተጉነ ኢላ ረቢሂም ልወሲላ አዩሁም አቅረቡ ብሎ የሚወቅሰው ለዚህ ነው። ወለይሰ ለሁም ሚን አልአምሪ ሸይ፣ በጉዳዩ ላይ በዚህ በማማለድ ስርዓት ውስጥ ምንም አይነት ቅንጣት የሩቡብያም ሆነ የኡሉህያ ስልጣን የላቸውም አለ። ፈሁም ዒባዱን የተቀረቡነ ኢለላህ ቢልዒባደቲ ወየርጁነ ረሕመተላህ፣ አላህን በኢባዳው የሚቃረቡ የእሱን እዝነት የሚፈልጉ፣ ወየኻፉነ ዐዛበህ የእሱን ቅጣት የሚፈሩ ናቸው ይላል። ፈላ የጁዙ አን ዩተኸዙ ወሳኢጠ ወወሳኢሉን ዩተቀረቡ ቢወሳኢጥህም ኢለላህ ብሎ ጽሑፉን ይጨርሳል ማለት ነው። ስለዚህ የአላህ ባሮች ናቸው። እነርሱን አማላጅ አድርጎ መያዝ ፈጽሞ ተገቢ አይደለም። ሌላው ሁለተኛው ሹብሃ ወይም ውዥንብር أنهم يتخذون الوسائط بينهم وبين الله من باب التعظيم لله። ሌላው ምንድነው ሲጠየቁ ለምን ይሄን አማላጅ አድርጋችሁ በአላህ ላይ ትይዛላችሁ የሚል ጥያቄ ሲቀርብላቸው አላህን ከማክበር የተነሳ ነው። ፈኢነ አላህ ዐዚሙን፣ አላህ ታላቅ የሆነ ጌታ ነውና ከእሱ ጋር የሚያቃርቡን ሰዎች ያስፈልጋሉ ይላሉ። ወላ የተወሰሉ ኢለይህ ኢላ ቢልወሳኢጢ ወሁም الشفعاء الذين يشفعون عنده ويتوسطون عنده فهذا بزعمهم من تعظيم الله بحيث لا يتوصل إليه إلا بوسائط። እንግዲህ አላህ ትልቅና የተከበረ ጌታ ነው። እሱን direct ማግኘት የለብንም። እኛ ተራ ሰዎች ነን። በትልልቅ ሰዎች መቃረብ ይገባናል። አቅሙ የለንም። ዓሊሞች አሉ፣ ወልዮች አሉና በእነርሱ ነው መቃረብ ያለብን የሚል አመለካከት የሚይዙ ሰዎች አሉ። كما إن ملوك الدنيا لا يتوسل إليهم إلا بوسائط والشفعاء فحصل من زعمهم هذا። እንግዲህ ምድር ላይ ያሉ ፕሬዝዳንቶች፣ ነገስታቶች፣ ጠቅላይ ሚኒስትሮች እነርሱን በቀጥታ ማግኘት አይቻልም። አምባሳደሮች አሏቸው፣ ልዩ መልእክተኞች አሏቸውና ልክ እንደነሱም አላህ ልዩ መልእክተኛ፣ ልዩ አማላጅ ያስፈልገዋል ብለው የሚይዙበት እድል አለ ማለት ነው። ይህ እንግዲህ ምላሽ አለው፣ ምላሽ ይሰጠዋል ማለት ነው። ትልቅ ስህተት ነው። አንደኛ አነሁም ቃሱ ላህ ዐዘ ወጀለ ዐላ ሙሉኪ ዱንያ። የመጀመሪያው ስህተት ምንድነው? በዚህ አስተሳሰብ ውስጥ አላህን በምድር ወሃዛ አምሩን ባጢል፣ ይሄ በጣም ትልቅ ስህተት ነው ማለት ነው። አላህን ከዱንያ ፕሬዝዳንቶች፣ ነገስታቶችና ንጉሶች መመሰል ማለት ነው። ወለይሰ ሚን ተዕዚሚላሂ ሱብሓነሁ ወተዓላ፣ ይህ አላህን ከማክበር አይቆጠርም፣ እንዲያውም ከመናቅና ደረጃውን ዝቅ ከማድረግ ነው። በል ሁወ ሚን ተነቁስ ላሂ ቢሐይሱ ኢነሁም ቃሱሁ ቢኸልቂሂ ወሰረፉ ሸይአን ሚን ዒባደቲሂ ሊገይሪህ። ይሄ ነው ለእርሱ ለአላህ ፈጽሞ ያልተገባ ተግባር ነው ማለት ነው። እንዲያውም ለእሱ የሚገባውን አምልኮ ለሌላ አካል እየሰጡ ነው ማለት ነው። እንደዚሁም በሌላ አነጋገር ወሽርኩ ተነቁሱ ሊላሂ ዐዘ ወጀለ ወለይሰ ተዕዚመን ከማ የዝዑሙን። እነርሱ እንደሚሉት እንግዲህ ሽርክ አላህን ማላቅ ሳይሆን አማላጅ ይዞ በአላህ ላይ ቀብር አምላኪ መሆን ይሄ ማክበር አይደለም። ይሄ አላህን መናቅ፣ የአላህን ክብር ዝቅ ማድረግ የሽርክ ተግባር ነው። ሌላው ሁለተኛው ስህተት ሳኒየን አነ ቅያስ አላህ ዐለል በሸር ተነቁሱ ሊላሂ ተዓላ። እንግዲህ አላህን በሰው ልጆች መመሰል ማለትም አማላጅ ያስፈልገዋል ብሎ ማለት ፈላሁ ጀለ ወዐላ የዕለሙ አሕዋለ ዒባዲሂ አመል በሸር ወልሙሉክ። እንግዲህ አላህ ስብሓነሁ ወተዓላ ምንም አይነት አማላጅ አያስፈልገውም። ስለ እያንዳንዱ ባሮች መረጃ አለው። ሁሉን ነገር የሚያውቅ ጌታ ነው። ወልሙሉኩ ፈላ የዕለሙነ አህዋለ ረዕያ። ነገስታቶች ግን በስራቸው እያስተዳደሩ ስላሉት ህብረተሰብ አንድም ነገር የሚያውቁት የለም። ኢላ ቢአሐዲን ዩበሊጉሁም ዐንሃ ሊአነሁም በሸሩን፣ የሰው ልጆች ስለሆኑ መረጃ የሚያመጣላቸው ሰው ያስፈልጋል ነገስታቶች። አላህ ጋር ግን አይገናኝም። ይሄም ትልቅ ወንጀል ነው። ወአማ አላሁ ዐዘ ወጀለ ፈኢነሁ የዕለሙ ማ ፊ ሰማዋት ወልአርድ ወላ የሕታጁ መን የብሉጉሁ ሐዋኢጀ ዒባዲህ። አላህ ስብሓነሁ ወተዓላ በመሬት በሰማይ ያለውን ነገር ሁሉ የሚያውቅ ጌታ ነውና ለእርሱ መረጃ የሚያመጣለት የሚያማልደው አካል አይፈልግምና ይሄ ሌላው ሁለተኛው ስህተታቸው ነው። በአጠቃላይ እዚህ ሁለተኛው ሹብሃ ላይ እንግዲህ በጣም ሰፊ ነጥቦችን ማንሳት ይቻላል። በዋናነት እንግዲህ ልንይዘው የሚገባው ነገር አላህን ማክበር ማለት በተውሂድ ብቻ እርሱን ስንገዛው ነው እንጂ አማላጆችን በሚል ስም እየያዝን የዲን የሽርክ ደላሎችን ማግበስበስ አይደለም። በዲን ስም የምናጭበረብረው ነገር ወላሂ ምናልባትም ዱንያ ላይ ስንኖር ሽርፍራፊ ጥቅማ ጥቅሞችን ልናገኝ እንችላለን። ሐቂቃ ነገ ግን ዘላለማዊ እሳትን ነው የሚያወርሰን። ሌላው አሹበሃቱ ታሊሰቱ፣ ሶስተኛው ውዥንብር አልወሳኢጡ ሪጃሉን ሳሊሑነ ወለሁም መካነቱን ዒንደ ላሂ ሱብሓነሁ ወተዓላ فنحن نسأل الله بهم لأننا مذنبون وهؤلاء رجال صالحون ولهم مكانة عند الله فنطلب منهم أن يقربنا إلى الله زلفى وأن يشفعوا لنا عند الله سبحانه وتعالى የሚል አመለካከት ነው። እነዚህ እንዲያማልዱን የምንለምናቸው የምንመነጀንባቸው ሰዎች አላህ ዘንድ ትልቅ ሰዎች ናቸው የሚሉ ሰዎች አሉ። ሶስተኛው ማደናገሪያ፣ ሶስተኛው ማምታቻ ይሄ ነው። እኛ ደካማ ነን፣ ጃሂሎች ነን፣ ወንጀለኞች ነን። ስለዚህ አላህ ጋር የሚያቃርበን ትልቅ ሰው ያስፈልጋል፣ ዓሊም ያስፈልጋል። በእነሱ አባባል ወልይ ይሉታል። ትልቅ ወልይ ናቸው፣ ከአላህ ጋር የሚያስታርቁን እነዚህ ሰው ናቸው። ስለዚህ ለሳቸው አርዳለሁ፣ በሳቸው መጀናለሁ፣ በሳቸው መካለሁ ይላል። ይሄስ እንዴት ይታያል ነው? أن صلاح الآخرين وعمل الآخرين ليس لك فيه استحقاق وعملهم لهم وأنت لا ينفعك إلا عملك። الله أكبر። እዚህ ላይ እንግዲህ የሁሉም ስራው መቼም ለራሱ ነው። ስራ ለሰሪው እሾህ ላጣሪው ይላል ያገሬ ሰው። በቃ እነርሱ የሰሩት ስራ፣ የእነርሱ ታላቅነት፣ የእነርሱ ቁርአን፣ የእነርሱ ሶላት፣ የእነርሱ ዒባዳ ለራሳቸው ነው። ቅንጣት ላንተ ምንም የሚጠቅምክ ነገር የለም። ፈኢዛ ለም የኩን ለከ ዐመሉን ፈሃኡላኢ ላ የንፈዑነክ። ምንም አይነት ስራ፣ ምንም አይነት መልካም ተግባር ከሌለሽ እህቴ፣ ዒባዳ ተውሂድ ከሌለሽ ምንም አይጠቅሙሽም። ለምን? አላህ ሱብሓነሁ ወተዓላ በቁርአኑ ሱረቱል ኢንፊጣር አንቀጽ 19 ላይ የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ ብሎ አረጋግጦታል። የውመ ላ ተምሊኩ ነፍሱን ሊነፍሲን፣ አንዷ ነፍስ ለሌላዋ ነፍስ ምንም የማታደርግበት ቀን ነው ይላል አላህ ሱብሓነሁ ወተዓላ። ወልአምሩ የውመኢዝን ሊላህ፣ የዚያን ጊዜ ጉዳዩ የአላህ ጉዳይ ነው፣ ለአላህ የተተወ ነው። አማላጄ ነው ብለሽ እሪ ብትይ አድነኝ ብትይ አትተዋወቁም። የዚያን ጊዜ ትካዳላችሁ። ኧረ እኔ አላልኩም፣ እኔ የማውቀው ጉዳይ የለኝም። ይሄ ቁርአን ላይ በሰፊው ተቀምጧል። አላህን ሲወነጅሉ በአላህ ላይ ሲያሻርኩ የነበሩ ሰዎች ነገ አላህ ፊት ይካዳሉ። አንዱ አንዱን ይክደዋል። ሐታ ሸይጣን ጭፍራዎቹን በሙሉ ይክዳልና ዛሬ ላይ ተውሂዳችንን እናስተካክል ባካችሁ። የዚያን ጊዜ አንቺ ዱንያ ላይ ትልቅ ሰው ነው ያማልደኛል ብለሽ ገንዘብሽን፣ ዒባዳሽን፣ ሀያትሽን ስትገብሪው ኑረሽ የዚያን ጊዜ አያቅሽም። አኼራ ላይ ሁሉም ይካዳል። አላህ በሱረቱል ዓበስ ላይ ሲጠቅስ ምን ይላል? የውመ የፊሩ ልመርኡ ሚን አኺህ፣ የውመ የፊሩ ልመርኡ ሰውየው የሚሸሽበት ቀን ነው። ሚን አኺህ ከወንድሙ ይሸሻል። ወኡሚሂ ወአቢህ ከእናት ካባቱ፣ ወሳሒበቲሂ ከሚስቱ፣ ወበኒህ ከልጁ የሚሸሽበት ቀን ነው። እንኳን አንቺን ባዳዋን ሊያማልድሽ ቀርቶ ማለት ነው። ሊኩል ምሪኢን ለሁሉም ሰው ሚንሁም ከነርሱ የውመኢዝን ሸእኑ ዩግኒህ busy የሚያደርገው ሁሉም ለየራሱ አለው አለ አላህ። እንኳን ያንቺን ጉዳይ ዱንያ ላይ አማላጅ ነበርክ እስኪ ባክህ እርዳኝ ብለሽው ያንቺን ጉዳይ ሊያስፈጽም ቀርቶ የራሱ አሕዋል ያሳስበዋል አለ አላህ ስብሓነሁ ወተዓላ። ፈሰላሁሁም ላ የንፈዑክ ማ ዱምተ ለይሰ ለከ ዐመሉን፣ የእነርሱ መልካም ሥራ ፈጽሞ አይጠቅምም ማለት ነው። ካለምንም ሥራ እነርሱን እያመለክሽ እነርሱ ላይ እያሻረክሽ ከተቀመጥሽ ከስረሻል ማለት ነው። እናቴ እባክሽን አስተካክዪ ውዷ እናቴ ሆይ። ፈላ የንፈዑከ ሰላሁሁም ወቁርቡሁም ሚነላህ፣ የእነርሱ መልካም ሰዎች መሆን፣ ወደ አላህ ቅርብ የሆኑ ሰዎች መሆን ላንቺ ቅንጣት ታክል አይጠቅምሽም። ኢዛ ለም ተኩን አንተ ዐላ ዐመሊን ሳሊሒን ወዐላ ዐቂደቲን ሰሊመቲን። ይሄ ነው የሚጠበቀው። እኛ መልካም ስራ መስራት ካልቻልን፣ ዓቂዳችን ተውሂዳችን የተስተካከለ ካልሆነ ምንም ዋጋ ቢስ ነው የሚሆነው። ሁሉም ለየራሱ ነው። ፈኢነሁም ላ የንፈዑነከ አበዳ፣ መቼም ቢሆን አማላጅ ብለን የምንይዛቸው አካላቶች ለራሳቸው እንኳ መሆን አይችሉም። የራሳቸውን ነፃነት እንኳ ማረጋገጥ የማይችሉበት እድል ነው ያለው። ወአይضን ዐመሉከ ሃዛ ሽርኩን ወልሙሽሪኩ ላ ቱቅበሉ ፊህ ሸፋዓ። ስለዚህ በሰው የምንመጀን በሰው የምንመካ ከሆነ ይሄ የሙሽሪኮች ስራ ነውና ሙሽሪክ እንሆናለን። ሙሽሪክ ደግሞ ሸፋዓው ተቀባይነት የለውም ማለት ነው። ሊአነ አላህ ጀለ ወዐላ የቁል ፈማ ተንፈዑሁም ሸፋዓቱ ሻፊዒን ይላል። የአማላጆች ምልጃ አይጠቅማቸውም ይላል። ለምን? ፈልሙሽሪኩ ላ tuqበሉ ፊህ ሸፋዓቱን ወዒባደቱ ገይሩላሂ ሽርኩን። ይሄ ነው ምክንያቱ። ከአላህ ውጭ የሚያመልክ አካል የአላህን አልተገዛም ማለት ነው። ምልጃውም ተቀባይነት የለውም ማለት ነው። በመሆኑም በየገጠሩ በየከተማውም ቢሆን እየተሸወዳችሁ አኼራችሁ እየተበላሸ ያለ ወንድም እህቶች፣ እናት አባቶች ሆይ እባካችሁ አኼራችሁን አስተካክሉ። ይሄ ትልቅ ጥሪ ነው። ሐቂቃ አላህም እየተጣራ ነው። ነቢዩ ሰለላሁ ዐለይሂ ወሰለምም በሐዲሳቸው እባካችሁን ትልቅ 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 ጥሪ ነው። ይሄ የነቢዩ ጥሪ ነው። የሰለፎቻችን ጥሪ ነው። ዒባዳችንን ለአላህ ብቻና ብቻ በማድረግ እሱን እንገዛ። ይሄ የዛሬው ትልቅ መልእክቴ ነው። በተወሱል ስም ሰዎች እየተጭበረበሩ ነው። ይሄ ሊሆን አይገባውም ነው። እንግዲህ ዛሬ ሶስቱን ሹብሃዎች አቅርቤ ያለሁኝ። ኢንሻአላህ በሚቀጥለው ደግሞ አንድ ትልቅ ሹብሃ አለ። በብዙ ሰዎች ዘንድ ሰዎች የሚታለሉበት ትልቅ ሹብሃ አለ። የጥመት አንጃዎችን ብዙ ጊዜ የሚያቀርቡት ነገር ነው። ኢንሻአላህ ዛሬ እንግዲህ ጊዜው እዚህ ላይ እንዳቆም አስገድዶኛል። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።